ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኤሮፕ ውስጥ የሚገኝ ዩኒቨርሲቲ ነው። አዳራሹ በተማሪዎችና ጥሪ በተደረገላቸው ምሁራን እንግዶች ጥቅጥቅ ብሎ ሞልቷል። የዩኒቨርሲቲው ፕሬዝዳንት አጠር ያለ ንግግር ካደረገ በኋላ የሀገሪቱን ሊቀ ጳጳስ ወደ መድረክ ጋብዞ ወረደ። ጳጳሱ ረዘም ያለ ሰዓት ንግግር አደረገና ከመድረክ ከመውረዴ በፊት እዚህ አዳራሽ ውስጥ የምትገኙ የእስልምና ሃይማኖት ተከታዮችን ሁለት ጥያቄ መጠየቅ እፈልጋለሁ አለ። አዳራሹ ውስጥ ጸጥታ ሰፈነ። ሁሉም ከመድረክ የሚሰነዘረውን ጥያቄ ለማድመጥ ትኩረቱን ከመድረኩ ላይ አደረገ። ከአዳራሹ ውስጥ የሚገኙ ውስን ቁጥር ያላቸው ሙስሊም ተማሪዎችም ከጳጳሱ ለሚሰነዘረው ጥያቄ መልስ ለመስጠት ራሳቸውን አዘጋጁ። ጳጳሱ ጥያቄውን ጀመረ። እናንተ ሙስሊሞች ሙሐመድ በአንድ ሌሊት ቅጽበት ከመካ እስከ ኢየሩሳሌም፣ ከኢየሩሳሌም እስከ ሰማየ ሰማያት ሄዶ መጥቷል ብላችሁ ታምናላችሁ። ይህ እንዴት ሊሆን ይችላል? ሲል ጠየቀ። ከተማሪዎቹ መካከል አንድ ወጣት ብድግ አለ። ለተሰነዘረለት ጥያቄ ማሰላሰያ እንኳን ሳያሻው መልሱን ወደ መድረኩ ሰደደ። አንተ ከቤትህ ቁጭ ብለህ በምታዳምጣት የሬዲዮ ሞገድ የአሜሪካንን ድምፅ ትሰማለህ። ሲያሻህ የአውስትራሊያን ጣቢያ ቀይረህ ታዳምጣለህ። የሰው ልጅ በሰራው ሞገድ ቤትህ ቁጭ ብለህ በቅጽበት ውስጥ የዓለምን አጽናፍ ካዳረስክ የሰውን ልጅ የፈጠረው ጌታ በአንድ ሌሊት ሙሐመድን ቢያንሸራሽረው ምን ይደንቃል? ሲል መለሰለት። አዳራሹ ለረዥም ደቂቃዎች በጭብጨባ ደመቀ። ጳጳሱ ወጣቱን አድንቆት ወደ ቀጣዩ ጥያቄ ተሸጋገረ። እስላሞች ነፍስን ሁሉ በመግደል ሥራ ላይ የተሰማራ አንድ መልአክ ነው ትላላችሁ። ለምሳሌ በመቶዎች የሚቆጠሩ የባህር መንገደኞች በሜዲትራኒያን ውቅያኖስ ላይ ሰምጠው ቢሞቱና በተመሳሳይ ሰዓት ህንድ ውቅያኖስ ላይም በርካታ የመርከብ ተጓዦች ቢሞቱ እንዴት ነው የሞት መልአክ በዚያ ቅጽበት ሁለቱም የዓለም አጽናፍ ጋር ሊደርስ የሚችለው? ሲል ጠየቀ። አዳራሹ ውስጥ የተሰበሰበው ሕዝብ የሙስሊሞቹን መልስ ሊያዳምጥ አዳራሹ ላይ ጸጥታውን አሰፈነ። ያ ልጅ ዳግም ብድግ አለ። በዚህ በምንኖርባት ሰፊ ከተማ ውስጥ ስንት የመብራት አምፖሎች ይገኛሉ? ብዙ ናቸው ሲሉ መለሱ። ያን ሁሉ አምፖሎች አንድ የመብራት ኃይል ሰራተኛ ቢሮ ቁጭ ብሎ በአንድ ሴኮንድ ማጥፋት አይችልም? ይችላል አሉ ጳጳሱ። ወጣቱም ታዲያ የመብራት ኃይል ሰራተኛ በቅጽበት ውስጥ ያንን ሁሉ አምፖሎችን ማጥፋት ከቻለ የአላህ ሰራተኛ ነፍሶችን በቅጽበት ማጥፋት እንዴት ይሳነዋል? ሲል መለሰ። አዳራሹ በጭብጨባ ጦፈ።